ወለጋ ኦሮምኛ የሚነገርበት ሀገር እንጂ የኦሮሞ ሀገር አይደለም። ራሱ ሕዝቅኤል ለታሪክ ትምህርቱ መመረቂያ በጻፈው thesis ኡ አቻምየለህ ታምሩ ግልጽ እንዳደረገው ፈልፍሎ የሀገር የኦሮሞ እንዳልሆነ ራሱ ጽፏል። በራሱ አንደበት ሌባን ሲጠፉ ቀጣፊን ሲረቱ በወንድሙ በእህቱ ነው። እንኳን ወሎ ወለጋ የኦሮሞ አለመሆኑ ይታወቃል። ታሪክን ለማስጨበጥ በኢትዮጵያ ታሪክ ውስጥ ኦሮሞዎቹ አንድን ጠንካራ ጠላት፣ ምክንያቱም ስርዓታቸው ገዳ ነው። የመንግስት ስርዓት አያውቁም። ከተማ ቆርቁረው አያውቁም። መንግስታዊ አስተዳደር ደርሰው አያውቁም። ሰፊ መሬትና ውሃ ባለበት ቦታ ላይ መሄድ ነው። በዚያ መልክ ከክርስቲያን ሃይላንዶች የሚባሉት እንደነ የኛ ከግራኝ ጋራ የተዋጉት እነ ሰርጸ ድንግል፣ እነ ገላውዲዮስ፣ እነ ሚናስ የምንላቸው ሰዎች ሲታገሉ የኦሮሞዎቹ ባሌ ላይ መጥተው ሰፍረው በ1520ዎቹ አካባቢ ላይ ሰፍረው መጥተው ወደ መሀል ሀገር ለመስፋት ይጠባበቁ ነበረ። ያ በግራኝ ወረራ ማዕከላዊ መንግስት ሲዳከም እነሱ አብዛኛውን ቦታ እየያዙ መጡ። የሄዱበት ቦታ ስም የጥንት ስሙን እየቀየሩ መጡ። ለምሳሌ ወለጋ ቢዛምን ነው፣ ወይም ዳሞትም ግማሹ ዳሞት ነው። ኤሊባቡር እናሪያ ነው። ከሰፈረ በኋላ ነው ኤሊባቡር የተባለው። ሐረር ደዋሮ ነው። አርሲ ፈጠጋር ነው። ሰላሌ ግራሪያ ነው። ወሎ ላኮሞልዛ ነው። ራያ አንጎት ነው። ዛሬ የምትላቸው ወረባቦ ወረሂሞ የምትላቸው እንደ አማራ ሳይንትን እንደ ቤተ ጊዮርጊስ ናቸው። እነሱ ስመጡ አፄ ምኒልክ ኋላ ኢትዮጵያን አንድ ካደረጉ በኋላ፣ ቀዳማዊ ኃይለሥላሴም አንድ ካደረጉ በኋላ ወደ ጥንት ስማቸው ይለወጡ አለ ማለታቸው። ለምሳሌ ኤርትራን እንውሰድ። በ1890 ላይ ነው ሲቆጣጠሩ ኤርትራ ያሏት እንጂ ባህረ ነጋሽ ነበረች። አልቀየሯቸው። በዚያ መጡ እንጂ ወሎ ቀርቶ ሐረር፣ ወሎ ቀርቶ አርሲ ነው። አርሲ በብዛት አማራዎች፣ ሜያዎችና ሀዲያዎች ሀገር ነው። ስለ ወለጋ የአንፊሎዎቹ፣ የአማራዎቹ፣ የሜያዎቹ ሀገር ነው። ዛሬ ወለጋ ውስጥ ገረብ ይሏቸዋል እነሱ ቀደም ሲል የነበሩ ጥንት ነዋሪ ህዝቦችን አስገብረው። ስለዚህ አብዛኛውን ሰው በኃይል አስገድደው በሞጋሳና በጉዲፍቻ ኦሮሞ አደረጉት እንጂ ዛሬ ኦሮምኛ የሚናገረው ሰው ኦሮሞ አይደለም። ለዚህ ይሄ ድፍረት ነው። ወሎ የእኛ ነው፣ ድፍረት ነው። ጠብ መተንኮሻ ነው። አማራውን ነጥሎ ለመምታት አዳምጣችሁ ከሆነ ወሎ ማዕከል ነው። ወደ አፋር ለመሄድ፣ ወደ አገዎቹ ለመሄድ፣ ወደ ቅማንቶቹ ለመሄድ፣ አሁን ቅማንቶቹ የት አካባቢ ናቸው ያሉት? ወደ ደግሞ ሄዶ ጣና ስር ያሉትን አማራውን አላለም፣ ልብ አድርጉ። ወይጦች ለመሄድ አለ። ይህ ምን ማለት ነው? እነዚህ ወይጦቹ፣ አገዎቹ፣ ቅማንቶቹ፣ አፋሮቹ በአማራ ላይ እንዲነሱ መቀስቀስ ነው። ሌላው ተንኮላቸው ኢትዮጵያን ለማፍረስ እኛ ካልገዛናት፣ በእኛ ፍላጎት ካልሆነ ኦሮሞ ብለን የያዝነው መሬት ለመገንጠል ስለማያመቸን፣ ስለዚህ የኩሽ መሬት ብለን ብንሄድ